በያዝነው የክረምት የተጫዋቾች የዝውውር መስኮት በእንግሊዝ ፕሪምየር ሊግ የሚገኙ ክለቦች ብቻ ከ2 ቢሊዮን ፓውንድ በላይ ለተጫዋቾች ዝውውር ወጪ ሆኗል። ቢቢሲ ስፖርት የፕሪምየር ሊጉን የክረምት የተጫዋቾች የዝውውር መስኮትን አስመልክቶ ባወጣው አምዱ ላይም እስከ ሴፕቴምበር 1 በሚዘልቀው ዝውውር ወጪው ከዚህ በላይ ሊጨምር ይችላል ሲል አስነብበዋል። ኤቤሬቺ ኢዜን ከክሪስታል ፓላስ ለማስፈረም ከጫፍ የደረሰው አርሰናል የካይ ሃቨርትዝን መጎዳት ይበልጥ የተጫዋቹን ፊርማ ለማግኘት ያስገድደዋል። አጥቂው ቪክቶር ዮኬሬሽን ጨምሮ ማርቲን ዙቢሜንዲን፣ ክርስቲያን ኖሪጋርድን፣ ኖኒ ማዱዌኬን ኤምሬት የደረሱ ተጫዋቾች ናቸው። ከአሁን ቀደም ከነበሩ ዝውውሮች አንጻር በመጨረሻዎቹ ሰዓታት አንዳች አስገራሚ ዝውውር ሊፈጽም ይችላል ሲል ቢቢሲ ስለ ቼልሲ ዝውውር ጽሑፉን ጀምሯል። ኢንዞ ማሬስካ የፊት መስመራቸውን ይበልጥ ለማጠናከር አልሃንድሮ ጋርናቾን፣ ዣቪ ሲሞንስን ወደ ለንደን ሊያስኮበልሉ እንደሚችሉ እየተነገረ ይገኛል። ነገር ግን ክለቡ አስቀድሞ ተጫዋቾችን መሸጥ የግድ ይለዋል። ለዚህም ኒኮላስ ጃክሰን፣ ክሪስቶፈር ንኩንኩንና ራሂም ስተርሊንግን ክለቡ ሊያሰናብት ከጫፍ የደረሱ ተጫዋቾች ስለመሆናቸው እየተገለጸ ይገኛል። በኒዘርላንዳዊ አሰልጣኝ አርኔ ስሎት እየተመሩ ድንቅ ዝውውሮችን የፈጸሙት ሊቨርፑሎች በአንጻሩም ጉድለት የታየባቸው የተከላካይ ክፍላቸውን ለማጠናከር ማርክ ጉኤን ከክሪስታል ፓላስ ለማስፈረም ጊዜ የማይሰጡት ጉዳያቸው አድርገውታል። አሰልቺው የአሌክሳንደር አይዛክ ጉዳዮችን በቀጣይ ቀናት እልባት ሊያገኙ ይችላሉ። የተጠኑ ዝውውሮችን በመፈጸም የሚታወቁት ማንቸስተር ሲቲዎች ያልተሳካ ጊዜን ያሳለፈውን ጃክ ግሪሊሽን በሰጡበት ማግስት የክንፍ ተጫዋቻቸውን ሳቪኒዮን ለመሸጥ ከቶተንሃም ጋር ድርድር ይቀመጣሉ ተብሎ ይጠበቃል። የኤደርሰን ሞራይስ በሲቲ የመቆየቱ ነገር አለመረጋገጡ ደግሞ በፒኤስጂ ያልተፈለገውን ዶናሩማን መዳረሻው ኢታሊ ሊያደርገው ይችላል። ማቲያስ ኩንሃን፣ ብራይን ምቤሞን እና ለቤንጃሚን ሼሽኮ ዝውውር 200 ሚሊዮን ፓውንድ ያወጣው ማንቸስተር ዩናይትድ የዝውውር መስኮቱ ከመዘጋቱ አስቀድሞ ግብ ጠባቂን ለማስፈረም ወደ ገበያው መውጣቱ አይቀሬ ይመስላል። በአልታይ ባይንደር ስህተት በሊጉ የመክፈቻ ጨዋታ በአርሰናል የተሸነፉት ዩናይትዶች አንድሬ ኦናናንም ቢሆን ለክለቡ ይመጥናል የሚል ግምቶች የሉም። ዶናሩማን ለማስፈረም ከከተማ ተቀናቃኛቸው ማንቸስተር ሲቲ ጋር ብርቱ ፉክክር ያደርጋሉ። የዝውውር መስኮቱ አነጋጋሪው ተጫዋች አሌክሳንደር አይዛክ ምናልባት በቀጣዮቹ ቀናት ወደ ሊቨርፑል ሊያመራ ይችላል። የተጫዋቹ ባለቤት ኒውካስል ዩናይትድ እና አይዛክ በመካከላቸው ያለው አለመግባባት ግን ለዝውውር መስኮቱ እንቅፋት ሊሆን ይችላል። አንቶኒ ኤላንጋን ያስፈረመው ኒውካስል የዊሳን ፊርማ የሚያገኝ ከሆነ አሌክሳንደር አይዛክ ሊለቅ ይችላል። 11 ተጫዋቾችን ያስፈረመው አዲስ አዳጊው ሰንደርላንድ፣ ኖቲንግሃም ፎረስት፣ ብራይተንን ጨምሮ ሌሎች የሊጉ ክለቦች በቀጣይ ቀናት አዳዲስ ዝውውሮች ያስመለክቱን ይሁን የሚለው ጉዳይ ይጠበቃል።